بسم الله، الحمد لله الواحد القهار العزيز الغفار مكور الليل على النهار، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه. أما بعد، السلام عليكم ورحمة الله وبركاته. በመጀመሪያ ከሁሉም በማስቀደም አላህ ስብሓነሁ ወተዓላ ለዚህ ለታላቅ ቀን ስላደረሰን አልሐምዱሊላህ፣ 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 አልሐምዱሊላህ ቢኒዕመቲሂ ተቲሙ ሳሊሓት። አላህን ነው እንግዲህ የምናመሰግነው አስጀምሮ ላስጨረሰን። ያው እንደምታውቁት ኢማሙ ነወዊ መርከዝ ተማሪዎችን ለአንድ ዓመት በመቀበል በቁርአን ሒፍዝ እንዲሁም በተለያዩ እስላማዊ ትምህርቶች መሰረት ካስያዘ በኋላ ለህብረተሰቡና እንዲሁም ለቤተሰቦቻቸው ጀባ ይላል ማለት ነው። በእኛ በኩል የምንችለውን አድርገን እዚህ ላይ አድርሰናል። ከዚህ በኋላ እንግዲህ ያስተማርናቸው ተማሪዎችና የወላጆች ኃላፊነት ነው ብለናል። ለዚህም እንግዲህ እንድንደርስ ያደረገን አምላካችን አላህ ስብሓነሁ ጀለ ወዓላ ነው ማለት ነው። ከምንም በላይ ምስጋና ይገባው። ምናልባት ለሚመለከተው ወይም በወሬ ደረጃ ለሚሰማው ቀላል ሊመስል ይችላል። ግን ወላሂ أصعب شيء في الدنيا العلم والتعلم፣ በዱንያ ላይ አስቸጋሪ ነገር ማለት መማርና ማስተማር። እንደምታውቁት ወላጆች አንድ ልጅን ቤት ውስጥ መያዝ ይከብዳቸው። ግን ምናልባት እዚህ ጋር የምታዩቸውን በቀኝም በግራም ያሉትን ማለትም የኢማሙ ነወዊ ፍሬዎችና እምቡጦችን አንድ ላይ ሰብስቦ ለአንድ ዓመት ትግል ማድረግ ማለት ምን እንደሚጠይቅ እናንተ ራሳችሁ መመለስ ትችላላችሁ። እኔ ሳልናገር ማለት ነው። ብዙ ነገር ተከፍሏል። የምንችለውን ያክል አድርገናል። አላህ ስብሓነሁ ወተዓላ ይቀበለን። እነሱንም ከዚህ በኋላ የሚሰሩበት አላህ ስብሓነሁ ወተዓላ ያድርጋቸው። ለፍሬ አላህ ስብሓነሁ ወተዓላ ያብቃቸው። በሐፈዙትም በተማሩትም ትምህርት የሚጠቀሙ የሚሰሩበት አላህ ያድርጋቸው። ይሄ ነው ትልቁ ዱዓችን። በመቀጠል እንግዲህ የማመራው ፕሮግራማችን በጣም ሰፊ ከመሆኑ የተነሳ ማህበረሰቡን ለመጠበቅ እንኳን አንሞክርም። ቀጥታ ወደ ፕሮግራማችን ነው የምንገባው። ፕሮግራማችንን በቁርአን የሚከፍትልን ተማሪ አብደልኢላህ ሙሐመድ ይሆናል። ከሱረቱ አልኢስራ ቁጥር 8 እስከ 17 ያሰማናል። ፈልየተፈደል መሽኩረን ወመእጁራ።
أعوذ بالله من الشيطان الرجيم. عسى ربكم أن يرحمكم وإن عدتم عدنا وجعلنا جهنم للكافرين حصيرا. إن هذا القرآن يهدي للتي هي أقوم.
ويدعو الإنسان بالشر دعاءه بالخير وكان الإنسان عجولا. وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب وكل شيء فصلناه تفصيلا. وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا. اقرأ كتابك كفى بنفسك اليوم عليك حسيبا. من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر وازرة وزر أخرى وما كنا معذبين حتى نبعث رسولا. وإذا أردنا أن نهلك قرية أمرنا متر فيها ففسقوا فيها فحق عليها القول فدمرناها تدميرا. وكم أهلكنا من القرون من بعد نوح وكفى بربك بذنوب عباده خبيرا بصيرا.
ማሻአላህ፣ ተክቢር ተክቢር። بارك الله لك في علمك። እንግዲህ ልጃችን ተማሪ አብደልኢላህ ከአላህ ስብሓነሁ ጀለ ወዓላ ንግግር ውስጥ ብዙውን መልእክት አስተላልፏል። ከዛ ውስጥ ቆም ብለን እንድናይ የምፈልገው የሱረቱል ኢስራ ቁጥር 9ን መልእክት ነው። ስለ ቁርአን እንግዲህ ታላቅነት፣ ስለ ቁርአን ጥቅም ብዙ ማለት ይቻላል ከቁርአንም ከሐዲስ። ግን ምናልባት ልጃችን ካነበበ ውስጥ ቁጥር 9ን መርጬ ትንሽ ነገር ልበላችሁ። አላህ ዐዘ ወጀል إن هذا القرآن يهدي للتي هي أقوم፣ እነሆ እኮ ይህ ቁርአን የሰው ልጆች መመሪያ፣ የህዲ ይመራል፣ ሊለቲ ሂየ አቅወም ለዛች ቀጥ ላለችዋ መንገድ ይመራል። ኢላ ጠሪቀት ለቲ ሂየ አስወብ ትክክል ወደ ሆነችዋ መንገድ ማለት ነው። በዚህ ብቻ የሚያበቃ አይደለም። የቁርአን ይዘት ምንድን ነው መልእክቱ ከተባለ ወዩበሽሩ ልሙእሚኒን አማኞችን ደግሞ ያበስራል። እንደምታውቁት ቁርአን ፊህ ተርጊቡን ወተርሒብ ያነሳሳል ወደ ጀነት፣ ሰዎች ደግሞ ከእሳት እንዲርቁ ማለት ነው፣ ይገስጻል፣ ይመክራል። ይዘቱ ይህ ነው። ፊህ ተርጊቡን ወተርሒብ። ወዩበሽሩ ልሙእሚኒን አለዚነ الصالحات ማንን ነው የሚገስጸው የሚያበስረው ማንን ነው ከተባለ እነዛ መልካምን የሚሰሩትን። ግሳጼው የሚጠቅመው የቁርአን አስተምሮት ፈዘኪር ቢልቁርአን መን የኻፉ ወዒድ፣ ለማይገባው ዛቻ ለማይገባው ሰው ለሚገሰጸው ለሚመከረው ትኩረት ለሚሰጠው ጠቃሚ ነው። በምን አበስራቸው? በምንድን ነው የሚያበስረው ከተባለ አነ ለሁም አጅረን ከቢራ ለነሱ ትልቅ ማለት ነው ምንዳ እንዳላቸው ያበስራል። እስቲ የኛ አማኞች ትልቁ ብስራታችን ምንድን ነው? የምንጠብቀው ትልቁ ነገራችን ምንድን ነው? እዚህ ዱንያ ላይ ጥሩ ቤት፣ ጥሩ ሚስት ምናምን ልንል እንችላለን። የዚህ አይደለም ትልቁ አጅረን ከቢራ የተባለው ምንድን ነው? አልጀና ማ ላ ዐይኑን ራአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር የተባለችዋ ያቺ ጀነትን የተፈለገው። የዱንያውንማ ሁላችንም ወደድንም ጠላንም ትተነው የምንሄደው እሱ አይደለም የተፈለገው። አላህ ስብሓነሁ ወተዓላ በቁርአን ተገስጸው ተምረው ለፍሬው ለጀነተል ፊርደውስ ከሚበቁት አላህ ያድርገን። ጠይብ፣ ወደ ሁለተኛው ፕሮግራም ስናመራ የቁርአን ታላቅነት እኮ ኡስታዝ ቁርአን ላይ ብቻ አይደለም የተጠቀሰው፣ ሐዲስ ላይም ተጠቅሷል። እስቲ እኛ ደግሞ ስለ ቁርአን ታላቅነት፣ ስለ ቁርአን ጥቅም፣ ስለ ቁርአን ምንነት ከሐዲስ እናሰማ ፍቀድልን ብለው ልጆቼ እየጠበቋችሁ፣ እስቲ ከሐዲስ ምን ያሰሙን ይሆን? ይህንን ለማቅረብ የተዘጋጁ ተማሪዎች ተማሪ ሑዘይፋ ሐቢብ ረመዳን እና ተማሪ ዕምራን ሐሰን ወደ መድረክ።
عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسون بينهم إلى نزلت عليهم السكينة وغشيتهم الرحمة وحفت بهم الملائكة وذكرهم الله في من عنده ومن بطأ به عمله لم يسرع به نسبه. رواه مسلم وأبو داود وغيرهما.
عن أبي موسى الأشعري رضي الله عنه قال: قال رسول الله صلى الله عليه وسلم: مثل المؤمن الذي يقرأ القرآن كمثل الأترجة ريحها طيب وطعمها طيب، ومثل المؤمن الذي لا يقرأ القرآن كمثل التمرة لا ريح لها وطعمها حلو، ومثل المنافق الذي يقرأ القرآن كمثل الريحانة ريحها طيب وطعمها مر، ومثل المنافق الذي لا يقرأ القرآن كمثل الحنظلة ليس لها ريحا وطعمها مر. متفق عليه.
عن أبي عبد الرحمن السلمي عن عثمان بن عفان رضي الله عنه أن النبي صلى الله عليه وسلم قال: خيركم من تعلم القرآن وعلمه. رواه البخاري. وفي رواية عند البخاري والترمذي عن عثمان بن عفان رضي الله عنه قال: قال النبي صلى الله عليه وسلم: إن أفضلكم من تعلم القرآن وعلمه. عن ابن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: من قرأ حرفا من كتاب الله فله به حسنة، والحسنة بعشر أمثالها. لا أقول ألف لام ميم حرف، ولكن ألف حرف ولام حرف وميم حرف. رواه الترمذي والدارمي.
عن عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم: الماهر بالقرآن مع سفرة كرام بررة، والذي يقرأ القرآن ويتتعتع فيه وهو عليه شاق
شفيعا لأصحابه. رواه مسلم.
عن أبي هريرة أن رسول الله صلى الله عليه وسلم قال: لا حسد إلا في اثنتين: الرجل علمه الله القرآن فهو يتلوه آناء الليل وآناء النهار، فسمعه جارا له فقال: يا ليتني أوتيت مثل ما أوتي هذا فعملت ما يعمل. ورجل آتاه الله مالا فهو يهلكه في الحق، فقال رجل: يا ليتني أوتيت مثل ما أوتي فلان فعملت مثل ما يعمل. رواه البخاري.
عن عبد الله بن عمر رضي الله عنه قال: قال رسول الله صلى الله عليه وسلم: يقال لصاحب القرآن: اقرأ وارتقي ورتل كما كنت ترتل في الدنيا، فإن منزلك عند آخر آية تقرأها. رواه أحمد والترمذي.
ስላዳመጣችሁ እናመሰግናለን።
ተክቢር። ኢንሻአላህ እንግዲህ ሞራል ያስፈልጋቸዋል ልጆቻችን። እንግዲህ በአንድ ዓመት ቆይታቸው ውስጥ እያሐፈዙ የነበረው ወይም ደግሞ ትኩረት ሰጥተው እየተማሩ የነበረው ቁርአን ብቻ ሳይሆን ሐዲስን ያፍዛሉ፣ የተለያዩ ትምህርቶችንም ይወስዳሉ። እንግዲህ የቁርአን ታላቅነት በቁርአን ብቻ አይደለም በሐዲስም አለ ብለው ያዘጋጁትን ወደ እናንተ አድርሰዋል። ከዛ ውስጥ ማለት ነው ምናልባት ሰዓት ስለሌለ እንጂ ሁሉንም በዝርዝር ብንመለከት ደስ ይለኛል። ያው ልጆቻችሁን ወደ እናንተ ጀባ ስለምንል ከነሱ በደንብ ትጠቀማላችሁ። ምናልባት ሁለት ሐዲስ ላይ ብቻ ትኩረት መስጠት እፈልጋለሁ። እሱም ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه። ሱብሓነላህ። እዚች ሐዲስ ላይ ለሁለቱም አካል ነው መልእክት ማስተላለፍ የምፈልገው። አንደኛ ቁርአን ለሐፈዛችሁ ልጆች እዚህ ጋር እንግዲህ ቁርአን ይመጣል የውመል ቂያማ የውመ ላ የንፈዑ ማሉ ወላ በኑን፣ በዛ ከባድ ቀን ፀሐይ የስንዝር ያክል ቀርባ ሰው ልጆች ማለት ነው እንደ ወንጀላቸው ማለት ነው በላባቸው የሚጠመቁበት ቀን፣ ያ ከባድ ቀን ቁርአን ይመጣል። ለማ ሊያማልድ ለሱ ባለቤት ለሆኑ ለጓደኛው ይላል። ተመልከቱ፣ ልብ በሉ። እዚህ ጋር ሊአስሓቢ ነው፣ ግን እውነተኛ የቁርአን ጓደኛህ ነው ወይ? ከዚህ በኋላ አዎ፣ ምናልባት መርከዝ ላይ የቁርአን ጓደኛ ነበር። ከወጣ በኋላስ ምኑ ልትሆን? የቤት ስራው ላንተ ነው። በእኔ በኩል በለግቱ አድርሻለሁ። ከዚህ በኋላ ወላጆችም አድርሻለሁ። ልጆቻችሁ የቁርአን ጓደኛ እንዲሆኑ ከዚህ በኋላ ለእናንተ ጣሩ። እኛ የምንችለውን ያክል ጥረን እዚህ ደረጃ ላይ ደርሰናል። የቁርአን ጥቅም ይሄ ብቻ አይደለም። ለሱ ባለቤት ያማልዳል፣ ይሸመግላል ነው እንግዲህ እዚህ ጋር የተጠቀሰው። አላህ አዘ ወጀልን ምን ይለዋል ሲሸመግል? አዎ እንቅልፉን አጥቷል፣ እኔም በመቅራት ጥረት ግረት አድርጓል፣ እያቃተውም ማለት ነው ሞክሯል። ሱብሃንአላህ። ዑለማዎች ምን እንደሚሉ ታውቃላችሁ? አሕባቢ አሕበቲ፣ ዱንያ ላይ እንደ ቁርአን የሚያክል አጅር የሚያስገኝ ኢባዳ የለም ይላል። ከምን አንጻር እንደሆነ ታውቃላችሁ እንደሚሉት? ሐታ ቁርአን ተንተባትቦ እንኳን ለሚቀራ ለሚያስቸግረው ሰውዬ እድል ይሰጣል። ለምን? መልእክተኛው ሰለላሁ ዐለይሂ ወሰለም ወለዚ የቅረኡሁ ወሁወ የሽተዱ ዐለይሂ ለሁ አጅራን። እንደምታውቁት ምን ብለዋል በሌላ ሐዲታቸው? ቁርአንን አሳምሮ የቀራ ተጅዊዱንም ሁሉንም ጠብቆ መአ ሰፈረት ልኪራም በረራ፣ የመላእክቶች ደረጃ ነው ያገኘው። ሱብሓነላህ ከነሱ ጋር ይሆናል አሉ። ግን ያስቸገረው ሰውዬ ያቃተው ይላል ለመሐፈዝ ይላል በነዘርም ማለት ነው እየታገለው እሱ ሁለት አጅር አለው። አንደኛው ስለቀራ ሁለተኛው ስለተቸገረ። ወላሂ እዚህ ውስጥ ቁርአን እያስቸገረኝ ነው ብላችሁ ወደ ጎን የምትሉ ሰዎች ተሞኝታችኋል። ያቅት ያስቸግር ሁለት አጅር አትፈልግም እንዴ? ዱንያ ላይ የማይጠገብ ብዙ አጅር የሚታፈስበት ነገር ቢኖር ቁርአን። ወላሂ ሁላችሁም ትኩረት ስጡ። በተለይ ልጆቻችሁ ከዚህ ሐፍዝ የወጡ እንዴት ራሴን ሰበር አድርጌ ልጄ ጋር እቀራለሁ እንዳትሉ። ሚማን ላ የተዓለማን ይላል። ሁለት ሚሞች አይማሩም አሉ። አንደኛው ሙስተሕይ የሚያፍር ሰው አይማርም። ሁለተኛው ደግሞ ሙስተክቢር ሚኮራ ሰው አይማርም አሉ። ሰበር በል ልጅ ከበለጠ ቁጭ ብለህ ቅራ እንጂ እሱ ዘንድ። እስቲ ተጅዊዴ ተስተካክሏል ልጄ፣ ፋቲሓን እንዴት ነው የምቀረው? በቋንቋዬ ነው ወይስ እንደ ቁርአኑ ነው የምቀረው? ያው ታውቃላችሁ፣ አንዳንዱ ቁርአን እቀራለሁ ብሎ በቋንቋ ነው የሚወስደው። ሁሉም ወደ ቋንቋ እየጎተተ ቁርአን እቀራለሁ። እንዲህ አይደለም። ቁርአን ከማ ኡንዚል መቅራት አለበት። ለቁርአን ቦታ ካልሰጠን ለምን ቦታ ልንሰጥ ነው? ስለዚህ አሕባቢ ልጆች ያላችሁም ጠጋ በልና ከፈጅር በኋላ ወይም ከስራ ደክመ ስትመጣ ከኢሻ በኋላ ስራ ሩጥ ሩጥና ከዛ ኢሻ ላይ ስትመጣ ልጄ ና እስቲ ና በለው፣ ና ላስቀራ እስኪ አትጠብቅ፣ ና አስቀራኝ እያልክ ያዘው። የደከምከው ለዚህ አይደል እንዴ? ለነገሩ እናንተ ይሄንንም ባናደርግ እኮ ነገ እኮ ልጆቻችን ታጅ ያለብሱናል ቁርአን በማሐፈዛቸው ብላችሁ ዘና እንዳትሉ። አዎ እሱም አንድ chance ነው። ልጆቻችሁ ሐፊዝ ከሆኑ በዛ ከባድ ቀን ምን ይሆኗቸዋል? ሱብሃንአላህ ታጅ እንድትለብሱ ያደርጓቸዋል። የግሌ ሐፊዝ የሆነው ልጅ እኮ አባት ተብሎ አላህ ዘንድ ትጠራላችሁ ማለት። ግን ያ አለኝ ብላችሁ እናንተ ስለ ራሳችሁ ለወላጆቻችሁ አታለብሱም እንዴ? ታጅ ቅሩ። እድሜ ምናምን አይወስንም። ሐቂቃ እኔ የማውቃቸው ሰው አሉ። አሊፍ ብያሽ ጀምሬ ሸብተው የአስራ ምናምን ልጆች ማለት ነው አባት ናቸው። ቁርአን ጨርሶ ወደ ኪታብ ገብቷል። ይቻላል። ሰዎች እኮ ለዱንያ እየተማሩ ነው ያሉት። አለያህልን ሰዓት ስለማይፈቅድ ነው እንጂ ብዙ ነገር ብል ደስ ይለኛል። እዚህ ሌላ ሳጥር ወደሚቀጥለው ማለት ነው ፕሮግራማችን እንሂድ። እስቲ የአሽረፈል ኸልቅ ሰይድ ወለዲ አደም የኔ ሙሐመድ ሰለላሁ ዐለይሂ ወሰለምን ታሪክ ኢማሙል አንቢያ ትንሽ በግጥም ኡስታዝ እናቅርብ ብለው ተማሪዎቼ እየጠበቁኝ ያሉት ተማሪ አቡዘር፣ ተማሪ ሙባረክ እንዲሁም ተማሪ አዩብ ፈትሑዲን ወደ መድረክ።
الأرجوزة المئية في ذكر حال أشرف البرية. بسم الله الرحمن الرحيم. الحمد لله القدير الباري، ثم صلاته على المختار، وبعدها كثيرة الرسول منظومة موجزة الفصول. مولده في عاشر الفضيل ربيع الأول عام الفيل، لكنما المشهور ثاني عشر في يوم الاثنين طلوع فجر، ووافق 20 ስላዳመጣችሁን እናመሰግናለን።
ተክቢር ተክቢር። እንግዲህ አሕባቢ አሕበቲ፣ ልጆቻችን ያቀረቡላችሁ የነቢ ሰለላሁ ዐለይሂ ወሰለምን ሲራ ምናልባት እናንተን ማሰልቸት እንዳይሆን ብለን ነው እንጂ ሙሉን የነቢ ሰለላሁ ዐለይሂ ወሰለም ውልደት እስከ ሞት የሚያጠነጥነውን ኡርጁዘቱል ሚኢያ ፊ ዚክሪ ሓሊ አሽረፊል በሪያ የተባለውን ልዩ የሆነ ኪታብ ነው። በግጥም ነው የቀረበው። ከሱ ነው ቀንጨብ አድርገው ያሰሟችሁ ማለት ነው። እዚህ ሰዓት ስለሌለ ነው እንግዲህ ከተማሩት ውስጥ ቀንጨብ እያደረጉ እንዲያቀርቡላችሁ እየጋበዝን ያለው። ሁሉም ማቅረብ ይፈልጋል። እዚህ ውስጥ የማይፈልግ የለም። ራሱ መርጠን ነው ወይም አወዳድረን ነው እናንተ ጋር የምናቀርበው እንጂ ሁሉም ቢያቀርብ ደስተኛ ነው የተማረው ማለት ነው። አላይ ያህልን ሰዓት ውስጥ ከሚፈቅድ ድረስ ብቻ አብረን እንጓዛለን። በዚሁ አጋጣሚ እዚህ ላይ ታዕሊቅ ማድረግ የምንፈልገው የአሽረፈል ኸልቅ የሰይዱ ወለዲ አደም ኢማሙል ሙርሰሊን ታሪክን በማወቅ አደራ አሕባቢ፣ አላህ ዐዘ ወጀል ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ብሏል። የእሳቸውን ታሪክ ሳናውቅ እንዴት ነው መኖር አይከብድም? ሞዴላችሁ ናቸው ብሎ ሲያበቃ የእሳቸውን ታሪክ አለማወቅ ወላሂ ያሳፍራል። ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ዲን ሲሉ ብዙ መስዋዕትነትን ከፍለዋል። كسرت رباعيته وشج وهاجر من بلاده፣ ስንት ስቃይ ደረሰባቸው ለዚህ ዲን ብለው። ታዲያ የእሳቸውን ታሪክ አለማወቅ፣ እሳቸው የኖሩትን ሐያት ኑሮ አለመኖር ሐቂቃ ወላሂ ያሰፍ። ስለዚህ ይህን ነገር አደራ። አላህ عز وجل እንኳን قل إن كنتم تحبون الله فاتبعوني يحببكم الله። ታዲያ ነቢዩን መውደድ የሚባለው እሳቸውን በመምሰል በሁለመናችን ከአቂዳ አንስቶ እላይ ከሚንጸባረቀው ተግባር አንስቶ ማለት ነው ሁሉንም የሚዳስስ፣ አንዱን ጥሎ አንዱን አንጠልጥሎ የለም ማለት። ነቢን ለመምሰል ሁላችንም መጣር አለብን። አላህ ይወፍቀን፣ አላህ ይወፍቀን። የእሳቸውን ጉርብትና ከእሳቸው እጅ ሐውድ መጠጣት እንፈልጋለና እሳቸውን ለመምሰል እንጣር። አላህ ተውፊቁን ይስጠን። ጠይብ፣ ወደሚቀጥለው ፕሮግራም ሳመራ ያው አጠር እያደረግን ነው ኢንሻአላህ ወደ እናንተ የምናቀርበው ቁርአን ነው። እንግዲህ እስቲ ደግሞ ትንሽ ወደ ጆሯችሁ ጥዑም የሆነ ቁርአንን እናሰማችሁ ብለው ልጆቻችን እየጠበቁ ነው ያሉት። ምናልባት የሚያቀርቡልን ዘወትር ጁምዓ ላይ እናነበዋለን። ስንቶቻችን ተገስጸናል፣ ተምረናል። ውስጠ ሚስጥሩስ ምንድን ነው በየሳምንቱ የሚቀራበት ብለን አስተንትነናል። የቤት ስራውን ለእናንተ ትቻለሁ። እስቲ ከሱረቱል ካህፍ ቁጥር 1 እስከ 26 ብቻ ልጆቻችን ያሰሟቸዋል። ተማሪ ዘይድ እንዲሁም ሙባረክ አብደሊላህ ወደ መድረክ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، قيما لينذر بأسا شديدا اعتزلتموهم وما يعبدون إلا الله فأووا إلى الكهف ينشر لكم ربكم من رحمته ويهيئ لكم من أمركم مرفقا. وترى الشمس إذا طلعت تزاور عن كهفهم ذات اليمين وإذا غربت تقرضهم ذات الشمال وهم في فجوة منه ذلك من آيات الله. من يهد الله فهو المهتد ومن يضلل فلن تجد له وليا مرشدا. وتحسبهم أيقاظا وهم رقود ونقلبهم ذات اليمين وذات الشمال وكلبهم باسط ذراعيه بالوصيد. لو اطلعت عليهم لوليت منهم فرارا ولملئت منهم رعبا. وكذلك بعثناهم ليتساءلوا بينهم. قال قائل منهم كم لبثتم؟ قالوا لبثنا يوما أو بعد يوم. قالوا ربكم أعلم بما لبثتم فابعثوا أحدكم بورقكم هذه إلى المدينة فلينظر أيها أزكى طعاما فليأتكم برزق منه وليتلطف ولا يشعرن بكم أحدا. إنهم إن يظهروا عليكم يرجموكم أو يعيدوكم في ملتهم ولن تفلحوا إذا أبدا.
وكذلك أعثرنا عليهم ليعلموا أن وعد الله حق وأن الساعة لا ريب فيها إذ يتنازعون بينهم أمرهم فقالوا ابنوا عليهم بنيانا ربهم أعلم بهم. قال الذين غلبوا على أمرهم لنتخذن عليهم مسجدا. سيقولون ثلاثة رابعهم كلبهم ويقولون خمسة سادسهم كلبهم رجما بالغيب ويقولون سبعة وثامنهم كلبهم. قل ربي أعلم بعدتهم ما يعلمهم إلا قليل فلا تمار فيهم إلا مراء ظاهرا ولا تستفت فيهم منهم أحدا. ولا تقولن لشيء إني فاعل ذلك غدا إلا أن يشاء الله. واذكر ربك إذا نسيت وقل عسى أن يهديني ربي لأقرب من هذا رشدا. ولبثوا في كهفهم 300 سنين وازدادوا 9. قل الله أعلم بما لبثوا له غيب السماوات والأرض أبصر به وأسمع ما لهم من دونه من ولي ولا يشرك في حكمه أحدا.
ተክቢር።
ተክቢር ኸይር ኢንሻአላህ። እንግዲህ ልጆቻችን በአማረ ሁኔታ ከሱረቱል ካህፍ ቁጥር 1 እስከ 26 ድረስ አሰምተውናል። እንግዲህ ሁላችሁንም የምጋብዘው ቁርአን የወረደበትን ትልቁን ዓላማ እንዳንረሳ ነው። አላህ ስብሓነሁ ወተዓላ ሊየደበሩ አያቲሂ ወሊየዘከረ ኡሉል አልባብ ማስተንተን ያስፈልጋል። ሱረቱል ካህፍ ያልያዘው ትምህርት የለም ብንል ማጋነን አይደለም። ለሁሉም በሚገርም ሁኔታ ልዩ ተግሳጽን ምክርን የሚሰጥ የሆነ ምዕራፍ። ለዚህ ነው በየሳምንቱ ማለት ነው ይህንን ሱራ እንድናነብ የታዘዘው ማለት ነው። አሕባቢ አሕበቲ፣ እስቲ ከሱረቱል ካህፍ አሁን ልጆቻችን ካነበቡት ውስጥ ማለት ነው እንደው አንድ አንቀጽ ላይ ቆም ብለን እናስተንትን እላለሁ። ምን ልትሉ ትችላላችሁ? ሐቂቃ እንደምታውቁት ሱረቱል ካህፍ የወረደበት ምክንያት ነቢዩ ዓለይሂ ሰላቱ ወሰላም ኢንሻ አላህ የምትለዋን ቃል በመርሳታቸው ምክንያት ነው። ምንድነው እሱ ሚስጥር ውስጥ ወደሚለው ስንሄድ እኛ የት እንዳለን በደንብ ያስረዳል። በአሁን ሰዓት ትሰማላችሁ፣ እረ መቼ ነው እኛ ነስርን የምንቀናጀው፣ የበላይ የምንሆነው መቼ ነው ድል የምናደርገው? ሁሉም ይላል። በሁሉም ነገር ላይ እኛ እንደው ከአላህ እገዛ የምናገኘው መቼ ነው ይላል ሁሉም። አረ አላህ ያለውን ንግግር እንዳንረሳ፣ إن تنصروا الله ينصركم፣ አላህን እርዱት ይረዳቸዋል። አላህን መርዳት ማለት ገንዘብ ምናምን እያወጣ ብቻ ላይ የሚመሰረት አይደለም። እሱ ባዘዘው ትእዛዝ ላይ ቀጥ ማለትን ጭምር የሚያካትት መሆኑን እንዳንረሳ። ከነስሩ ውስጥ አንደኛው የወሕይ መውረድ ነው አይደል አሕባቢ? ወሕይ ማለት ነው ይህ ዲን የሚነሰርበት ነው። እንዴት ካላችሁ አሁን ወደ ታሪኩ ልውሰዳችሁ። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ለፈተና መጡ አይሁዶች ጥያቄን ይዘው። ይህንን ጥያቄ ይዘው የመጡት ይህንን መልስ ከመለሰ እኛ የምንጠይቀውን እውነት ነብይ ነው፣ አለበለዚያ ግን ካልመለሰ ነብይ አይደለም ማለት። ይህንን ሴራ ጠንስሰው ጥያቄውን አዘጋጅተው ከሽነው አሰማምረው ለሙሽሪኮች አቀበሉ ማለት ነው። ከዛ በኋላ ጥያቄ ቀረበ። ስለ አስሓቡል ካህፍ እስቲ ንገረን ስለነዛ ሰዎች ታሪክ ተባለ። ስለ ዙል ቀርነይን፣ ስለ ሩህ ጠይቁት ተብሎ ጥያቄው ተከሽኖ መጣ። ነቢዩ ሰለላሁ ዐለይሂ ወሰለም ሲጠየቁ እሳቸው ዘንድ እንግዲህ ምንም አልነበረም። ስለዛ እንደምታውቁት ነቢዩ ሰለላሁ ዐለይሂ ወሰለም ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ፣ ከአላህ ዘንድ የመጣላቸውን ነው የሚናገሩትና ልክ ሲጠየቁ ስለነዚህ ነገሮች ያው አላህ ይረዳኛል የሚል ጥርጥር የላቸውም። ግን አንድን ነገር ረሱ። ምንድን ነው? ነገ ነግራችኋለሁ አሉ። ምንን ረሱ? ኢንሻአላህ ነግራችኋለሁ የሚለውን ረሱ። ኢንሻአላህ የምትሏል። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም እቺን በመርሳታቸው አንዳንዱ ዑለማዎች እስከ ወራት ደርሷል ይላሉ። አንዳንዶቹ ቀኑን አሳጥረው እስከ 15 ቀን ይላል። አጣብቅኝ ውስጥ ገቡ ነቢዩ። ምን ሆኑ? አሽረፈል ሰይድ ወለዲ አደም ወሕዩ ሳይወርድባቸው ቆየ። ከዛ ነገ ነው የተባሉት እነዛ መጥተው እሺ መልሱ ዝም የለም። ሁለተኛ የለም። ሶስት ነቢዩ ጨነቃቸው። አሽረፈል ኸልቅ ሰይድ ወለዲ አደም ሰለዋቱ ረቢ ወሰላሙ ዐለይሂ እየተባለ 10 ቀን አለ እየተባለ ሄደ። ከዛ ከቆይታ በኋላ አሕባቢ አሕበቴ ስለ ሶስቱም መልስ ያለው ሱራ ወረደ፣ አናቅስቶች ወረዱ። ግን ነቢዩን ገስጾ ምን አላቸው? ወላ ተቁለነ ሊሸይኢን ኢኒ ፋዒሉን ዛሊከ ገዳ፣ እኔ ይህንን ነገር ነገ ሰራዋለሁኝ አትበል፣ ኢላ የሻ አላህ፣ አላህ ከሻ እንጂ ብለህ በል። ሁለተኛ እኔ እንዲሰራለሁ ነገ እንዳትል። እንዴት ነገ ትላቸዋለህ? የኔ መሺያ እኮ ነው አለ። ከዚህ የምንወስደው ትልቅ ትምህርት አለ። እኛ እንደ ቀላል የምንስታቸው ነገሮች በቤት ውስጥ በትዳር ዓለም ሊሆን ይችላል፣ ከማህበረሰቡ ጋር በምንኖረው ይላል፣ በአቂዳችን ሊሆን ይችላል። ወላሂ ብዙ ነገር ያስከፍለናል። ብዙ መስዋዕትነት ያስከፍላል። ስለዚህ በዚህ በዲን ዙሪያ ላይ እያንዳንዱን ነገር ልንጠነቀቅ ይገባል። ادخلوا في السلم كافة። ነቢዩ እኮ ኢንሻአላህ ረስተው ነው ነስር የዘገየባቸው። ሱብሓነላህ፣ እኛ ስንት ነገር እናልፋለን አሕባቢ አሕበቲ። ስለዚህ እቺ ነገር በደንብ ትሰመርባት ከንግግር አንጻር ኢንሻአላህ። አንዱ እንኳን ለምን ኢንሻአላህ ትለኝ እና ምን ልበል፣ ኢንሻአላህ ነው የሚባለው በለው አስተምረው። ግን የምን አይደለም የመሸወጃ ኢንሻአላህ እንዳታደርጓት። አንዳንድ ጊዜ ቤት ውስጥ ልጆች የሆነ ነገር ሲጠይቁ ላለመስራት አባት ከፈለገ ምን ይላል? ኢንሻአላህ ይላል። ላይሰራ ሲፈልግ እኮ ነው። ከዛ ልጆቹ ምን ይወስዳሉ? ኢንሻአላህ ማለት አልገዛም ማለት ነው ብሎ ነው ትርጉሙ። አባዬ ኢንሻአላህ እገዛለሁ አትበል፣ ገዛለሁ በል እንጂ ይላሉ። ኢንሻአላህ ማለት አልገዛም ይመስላችኋል፣ አፍራሽ ቃል ይመስላል። ለምን እሱ ለመሸወድ እየፈለገ ኢንሻአላህ ኢንሻአላህ ሲጨምር ትርጉሙ ሌላ አድርገውታል እነሱ። እንደዚህ ልጆችን እንደውም ኢንሻአላህ ካል ልናደርግ ይገባል፣ ለመሸወድ አይደለም። ለምን ኢንሻአላህ ላይ ያለው እንትናቸው በደንብ የተጠናከረ እንዲሆን አሕባቢ እቺን ነገር ተንቢህ ማድረግ እፈልጋለሁ። እንግዲህ ሁሌም አላህ ልናስታውስ ይገባል። አላህ ስብሓነሁ ወተዓላ ወዝኩር ረበከ ኢዛ ነሲተ ብሏቸዋል። ለነቢዩ እንኳን ጌታህን አስታውስ የረሳው ጊዜ። ሁል ጊዜ አላህን ልናስታውስ ይገባል። ዱንያ ላይ ሳለን ትልቅ ነገር ቁርአን እንግዲህ ከዚክር ነው አይደለ ብያቸዋለሁ። ትልቅ ነገር አላህን ከማስታወስ ውስጥ ቁርአንን መቅራት ነው። አላህን ማስታወስ ምንድን ነው ካላችሁ ወለዚክሩላሂ አክበር፣ አላህን ማስታወስ ትልቅ ነገር ነው ተብሏል። ዚክር ትልቅ ነገር፣ አላህን ልንረሳው አይገባም። አላህን ሁሌ ከሚያስታውሱት ባሪያዎቹ አላህ ያድርገን፣ አላህ ያድርገን። እንግዲህ ሰዓት ትንሽ ስላለ ነው እያሳጠርኩ የማቀርበው። ምናልባት በመካከላችን ትልቅ እንግዳ አሉ። ምናልባት ፕሮግራም ስለሚኖርባቸው እሳቸውን እጋብዛለሁ። ከዛ በፊት ግን አንድ ተማሪ እድል ሰጥና ወደ እሳቸው እናመራለን። እንግዲህ አባታችን ናቸው፣ ብል ማጋነን አይደለም። ለሁሉም ምክር እየሰጡ ለተማሪዎችም፣ ለእኛም፣ ለኡስታዞችም፣ ለወላጆችም ምክር እየሰጡ እየታገሉ ያሉ ናቸው። እንግዲህ ሲመጡ ታያቸዋላቸው። ከዛ በፊት ግን እስካሁን ስለ ቁርአን ስለሰማን አንድ ተማሪያችን እስቲ ኡስታዝ ስለ ቁርአን አደብ እኮ መነገር አለበት። ሰው አዳቡን እየጣሰን ያለው ቁርአንን ያፍዛል፣ ሐፊዙም ጥንቃቄ የለውም። ቁርአን የሚቀራውም ጥንቃቄ እያደረገ አይደለም። አደቡን ሰው እየሳተን ያለውና እስቲ ስለ ቁርአን መቅራት አደብ ትንሽ ልበላቸው ይላል። እሱን ወደ መድረክ ልጋብዝ። ተማሪ ረኢስ ወደ መድረክ።
بسم الله الرحمن الرحيم. القرآن هو كلام الله تعالى المعجز المنزل على قلب نبينا محمد صلى الله عليه وسلم، المفتتحة بسورة الفاتحة والمختتمة بسورة الناس. بلغ رسول الله صلى الله عليه وسلم الأمة القرآن الكريم منطوقا ومكتوبا. آداب تلاوة القرآن الكريم. الأول أن يستقبل القبلة ما أمكنه ذلك، أن يستاك تطهيرا وتعظيما للقرآن، أن يكون طاهرا من الحدثين، أن يكون نظيف الثوب والبدن، أن يقرأ في خشوع وتدبر وتفكر، أن يكون قلبه حاضرا فيتأثر بما يقرأ تاركا حديث النفس وأهوائها. يستحب له أن يبكي مع القراءة، فإن لم يبكي يتباكى. أن يزين قراءته ويحسن صوته بها. أن يتأدب عند تلاوة القرآن الكريم، فلا يضحك ولا يعبس ولا ينظر إلى ما يلهي، بل يتذكر ويتدبر. حفظ القرآن الكريم. حفظ القرآن الكريم هو عملية هو عملية إدخال النص القرآن الكريم بإحدى رواياته التلفظية إلى الذاكرة العميقة. أدوات حفظ القرآن الكريم: الأول هو النظر بالعين، والثاني النطق بالفم، والثالث السماع بالأذن، والآخر هو الكتابة. أركان عملية حفظ القرآن الكريم: الأول التصميم، والثاني التضرع إلى الله، والثالث التركيز، والرابع التكرار، والخامس هو التعاهد. الأمور المعينة على حفظ القرآن الكريم: الأول هو إخلاص النية لله تعالى، والثاني صدق التوجه، والثالث اغتنام الأوقات، والرابع البعد عن المعاصي، والخامس الثبات. ኢንሻአላህ አሁን ያቀረብኩላችሁ በአማርኛ ባጭሩ ለመግለጽ እሞክራለሁ። ኢንሻአላህ ቁርአን መጀመሪያ ስለ ቁርአን ምንነት እንግለጽና እንቀጥላለን ኢንሻአላህ። ቁርአን ማለት የአላሁ ስብሓነሁ ወተዓላ ቃል ሲሆን ሙዕጀዝ ወይም ተአምራዊ የሆነ ነው። ተአምራዊ ስንል ከአላህ ውጪ የሆነ ሌላ አካል ሊሰራው ወይም እንደሱ አይነት ሊያመጣ የማይችል የሆነ ሲሆን አልሙነዘሉ ዐላ ቀልቢ ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም፣ በረሱላችን ሰለላሁ ዐለይሂ ወሰለም ላይ የወረደ ነው። አልሙፍተቲሐቱ ቢሱረት ልፋቲሓ፣ የሚከፈተው ወይም የሚጀመረው ቢሱረት ልፋቲሓ፣ በሱረት አልፋቲሓ ተጀምሮ፣ ወልሙኽተቲመቱ ቢሱረት ናስ፣ በሱረቱ ናስ የሚያበቃ የሆነ ነው። بلغ رسول الله صلى الله عليه وسلم الأمة القرآن الكريم። ረሱላችን ሰለላሁ ዐለይሂ ወሰለም ለኡመቱ ይህንን ቁርአን ያደረሱት በሁለት መንገድ ነው። አንደኛ መንጡቀን ወይም በቃል ደረጃ ሲሆን፣ ሁለተኛ ደግሞ መክቱብ ወይም ደግሞ በተጻፈ መልኩ ለኡመታቸው አስተላልፈዋል። ይህንን የተከበረ ቁርአን ስንቀራ ደግሞ ልንላበሰው የሚገቡ አዳቦች አሉ። ከእነዚህም መካከል አንደኛው በቻልነው ያህል ወደ ቂብላ መቀጣጨት ይገባናል። በሁለተኛ ደረጃ ደግሞ ሲዋክ መጠቀም። ሲዋክ መጠቀሙ ያስፈለገው ቁርአኑን ከማላቅና የቁርአኑን ንጽህና ከመጠበቅ ጋር ነው። በሶስተኛ ደረጃ ደግሞ የተጠቀሰው ከሁለቱ ሐደሶች ወይም ሐደሰል አስገር እና ሐደሰል አክበር ጣሂር ወይም ንጹህ መሆን ይገባናል። በአራተኛ ደረጃ የተጠቀሰው ልብሳችን እንዲሁም ሰውነታችን ንጹህ መሆን ይገባዋል ቁርአንን በምንቀራበት ወቅት። ቁርአንን ስንቀራ ደግሞ በኹሹዕ ወይም አላህን በመፍራት፣ በተደቡር፣ በማስተንተን እንዲሁም በማስተዋል መቅራት ይገባናል። ቁርአንን ስንቀራ ልባችን እዚሁ ቁርአኑ ጋር መሆን ይገባዋል። በምንቀራው ቁርአን ተጽዕኖ እንዲያድርብን። ታሪከን ሐዲሰ ነፍሲ ወአህዋኢሃ፣ ከራሳችን ጋር ማውራትን ወይም ውስጣችን ላይ ሌላ ነገር እያሰብን መቅራት የለብንም። ሀሳባችንን ሰብስበን ቁርአንን መቅራት ይገባናል ማለት ነው። በሰባተኛ ደረጃ የተጠቀሰው ቁርአን በምንቀራበት ጊዜ የዓዛብ አያዎች ሲመጡ ማልቀስ ይገባናል። ካላለቀስን ደግሞ እንደምናለቅስ ነገር መሆን ይኖርብናል ማለት ነው። በስምንተኛ ደረጃ ቁርአንን ስንቀራ በቻልነው ያህል ቂራአታችንን ማሳመር ይገባናል። ድምፃችንንም ማስዋብ በቻልነው ያህል ይገባናል። የመጨረሻው እና ዘጠነኛው ቁርአንን በምንቀራበት ጊዜ አዳቡን መጠበቅ አለብን። ቁርአንን ስንቀራ መሳቅ የለብንም፣ መጫወት የለብንም፣ ወይም ሀሳባችንን ወደሚሰርቁ ነገራቶች መመልከት የለብንም። ቁርአንን በምንቀራበት ወቅት ማድረግ ያለብን እያስተዋለን እያስተነተንን መቅራት ይገባናል ማለት ነው። ሕፍዝ አልቁርአን አልከሪም፣ የአላሁ ስብሓነሁ ወተዓላ የሆነውን ቃል መሐፈዝ። ሕፍዝ ማለት በቃሉ ደረጃ መጠበቅ ሲሆን የአላሁ ስብሓነሁ ወተዓላን ቃል መጠበቅ ማለት ነው። እሱ ትርጉሙ ምንድን ነው? هو عملية إدخال النص القرآن الكريم بإحدى رواياته إلى الذاكرة العميقة. هو عملية እሱ እኮ ምንድን ነው? ሂደት ነው። إدخال النص القرآن الكريم የቁርአንን ቃላቶች ማስገባት፣ بإحدى رواياته التلفظية በአንደኛው ሪዋያ፣ إلى الذاكرة العميقة ወደምናስታውስበት ወደ ሆነው የአእምሯችን ጥልቁ ክፍል የማስገባት ሂደት حفظ القرآن الكريم ወይም የአላሁ ስብሓነሁ ወተዓላን ቃል መጠበቅ ይባላል ማለት ነው። أدوات حفظ القرآن الكريم፣ ቁርአንን በምንሐፍዝበት ወቅት የምንጠቀምባቸው መሳሪያዎች፣ አንደኛው النظر بالعين፣ በአይናችን መመልከት። በአይናችን መመልከት ስንል መጀመሪያ በቁርአኑ እያየን ሕፍዙን ለመሐፈዝ መጀመሪያ የምንቀራው አቀራር ማለት ነው። በሁለተኛ ደረጃ النطق بالفم፣ በአፋችን መናገር ወይም ስንቀራ ድምፃችንን ከፍ አድርገን ስለሆነ የምንቀራው የዛኔ በአፋችን መናገር። السماع بالأذن፣ በጆሯችን ማዳመጥ። ይሄ ደግሞ የተፈለገበት የተለያዩ ቃሪዎችን ሊሆን ይችላል። የእነሱን ድምፅ ወይም ቂራአታቸውን ማዳመጥ ማለት ነው። الكتابة፣ ኪታባ ደግሞ መጻፍ ነው። ምንጽፈው የተለያዩ የተጅዊድ ህጎች ሊሆኑ ይችላሉ፣ ወይም ሙተሻቢሆችንም ሊሆን ይችላል። እነሱ መጻፍ። أركان عملية حفظ القرآن الكريم፣ ቁርአንን በምንሐፍዝበት ወቅት መሰረታዊ የሆኑ ተግባራቶች፣ አንደኛ التصميم ወይም ደግሞ እቅድ ማውጣት፣ ፕላን መንደፍ ማለት ነው። በሁለተኛ ደረጃ التضرع إلى الله፣ ራሳችንን ለአላህ ዝቅ ማድረግ። በሶስተኛ ደረጃ التركيز፣ ትኩረት መስጠት። በአራተኛ ደረጃ ደግሞ التكرار፣ መደጋገም። አምስተኛ ላይ التعاهد፣ መጠባበቅ ወይም ከሐፈዝን በኋላ ወደ ኋላ እየተመለስን ሙራጃ ማድረግን ያካትታል ማለት ነው። الأمور المعينة على حفظ القرآن الكريم፣ ቁርአንን በምናሐፍዝበት ወቅት በነፍስ ወከፍ ደረጃ ማሟላት ያለብን ወይም ማድረግ ያሉብን ነገራቶች ናቸው። የመጀመሪያው إخلاص النية لله تعالى፣ ለአላሁ ስብሓነሁ ወተዓላ ንያችንን ጥርት ማድረግ ነው። ወይም እከሌ ሐፊዝ ነው እንዲለን ሳይሆን ለአላሁ ስብሓነሁ ወተዓላ ብለን መሆን ይኖርበታል። ሁለተኛ صدق التوجه፣ ትክክለኛ የሆነ መቀጣጨት። በሶስተኛ ደረጃ اغتنام الأوقات፣ ጊዜያትን መጠቀም። በአራተኛ البعد عن المعاصي፣ ከወንጀላቶች ራሳችንን ማራቅ። ራሳችንን ከወንጀል ባራቅን ቁጥር አላህ ፈህማችንን ይከፍተዋል። ወንጀላትን ደግሞ በተዳፈረን ቁጥር ደግሞ ፈህማችን ይዘጋል፣ ሕፍዙም አይገራልንም ማለት ነው። በመጨረሻ አምስተኛው الثبات። الثبات ማለት ቀጥ ብሎ መቆም ወይም ሕፍዙ ከበደን ብሎ አለመተው። هذا وبالله التوفيق። السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ተክቢር። ኸይር ኢንሻአላህ። እንግዲህ በቁርአን አደቦች ራሳችንን ገስጸን ብቁ ሐፊዞች ለመሆን አላህ ያድርሰን፣ አላህ ያድርሰን። እንግዲህ ልጆቻችሁን ተጠቀሙ ብያለሁኝ። እኛ ጀባ ካልናችሁ ቤት ውስጥ ያልቀራችሁ ወላጆች ካሁኑ ጀምረን ማለት ነው አሊፍ እንበል። ልጆቻችሁ ማስተማሩ አንደኛው ኡስታዞችን ቤት ውስጥ ማበራከት። ኡስታዝ ሌላ አትፈልጉ፣ ከልጆቻችሁ ተማሩ፣ ዝቅ በሉ፣ ተጠቃሚ ትሆናላችሁ። ምናልባት የእንግዳዬ ሰዓት በጣም እየሄደ ስለሆነ ሌላ ፕሮግራም ስላለ ቀጥታ ወደዛ እንሄዳለን። ኢንሻአላህ ወደ መድረክ እላለሁኝ ኢንሻአላህ።
ብስሚላህ፣ አልሐምዱሊላህ፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው በመጀመሪያ መርከዝ ኢማም ነወዊ አስተዳደሮችን በተለይ ኡስታዝ ማሕሙድ ኸድር ጀዛሁላሁ ኸይራ፣ ለዚህ ትልቅ ቀን ልጆቻችንን ቁርአን ቀርተው ሐፍዘው ግማሾቹ ሌሎቹም እየሐፈዙ ባለበት ጊዜና በተለይም ደግሞ ሙሉ ጊዜያቸውን ተጠቅመው ለዚህ ቁርአን ሰጥተው ቁርአን ተምረው ልጆቹ ልባቸው ተሰብስበው ለዚህ ቀን መብቃት ማለት ትልቅ ትልቅ ኸይር ነገርና ትልቅ እድል ነው። ጀዛሁላሁ ኸይራ። መርከዝ ኢማም ነወዊ አላህ እንዲያሰብተው እንዲያስፋፋው ሁላችንም ዱዓ ልናደርግ ይገባል። በዚህ አጋጣሚ ለወላጆች፣ ለተማሪ ወላጆችና ለተማሪዎች እንኳን ደስ ያላችሁ። አላህ ይህንን ቁርአን አስብቶላችሁ ወደ ተግባር የምትተገብሩትና ምሳሌ ሙዓሊሞች የምትሆኑ ያደርጋችሁ እላለሁ። ኢንሻአላህ እኔ እንኳን ያው ረጅም አርዕስት የለኝም። ዋናው ለወላጆችና ለተማሪዎች የተወሰነ ምክር ለመምከር ያህል ነው። እንደምታውቁት ስለ ቁርአን ብዙ ተነግሮናል። ቁርአን የአላህ ቃልና አላህ ለዚህ ኡማ ለመጨረሻው ትውልድ ያወረደው የመጨረሻው ቃሉ ነው። እስከ መጨረሻው ድረስ የሚቀር የአላህ ጥብቅ የሆነ ቃል ነው። ምንም እንደማይቀየር ሁል ጊዜ እንደሚኖር ለእኛ ዋስ የገባልንና ሁሌ ልንተገብረው የምንችለው በንጹህነቱ ነቢዩ ሰለላሁ ዐለይሂ ወሰለም በወረደው መልኩ እኛ ጋር እንደሚደርስና ለጣረበትም መልእክቱንም ጠርቶ የመጣ ይህንን የሚያብራሩ ሐዲቶች፣ የዑለማዎች ንግግር ተጠብቀው የቆዩልን የሆነ ትልቅ በእኛና በአላህ መካከል ያለ ገመድ ነው። ይህንን ትልቅ ኒዕማ ልናውቀው፣ ልንረዳው፣ ልጆቻችንን ልናስተምረውና ልናስተላልፈው የሚገባ፣ በዚህ ማስተላለፍ ሂደት ላይ ደግሞ ትልቅ ሚና ሊኖረን የሚገባ ትልቅ ኃላፊነት የተጣለብን ትውልዶች ነን። ይህንን ኃላፊነት ሁላችንም መወጣት እንድንችል የበኩላችንን አስተዋጽኦ ማድረግ አለብን የሚለውን መልእክት ለማስተላለፍ ነው ዋና የፈለግኩት። ይህ እንዴት ነው አስተዋጽኦ የምናደርገው? እንዴት ነው ይህንን አላህ የጣለብንን ኃላፊነት እኛም ጠብቀን በእኛ ምክንያት አላህ እንዲጠበቅ ይህንን ቁርአን እድሉን አግኝተን ለሚቀጥለው ትውልድ ማስተላለፍ የምንችለውን ነገር የሚለውን ነገር አንዳንድ ነጥቦች ለማንሳት ነው። የመጀመሪያው ያው ዛሬ የምናየው ነገር ነው። ልጆቻችንን ይህንን ቁርአን እንዲማሩ ማድረግ ከመጀመሪያው ጀምሮ ከአነባቡ ጀምሮ እንዲማሩት ማድረግ ነው የመጀመሪያው። ከዛ በኋላ ደግሞ ይህ ቁርአን የተፈለገው ሊቀራ ሊነበብ ብቻ ሳይሆን ማንበቡ ራሱ አጅር ያለው ትልቅ የሆነ ውርስና ትልቅ የአላህ ቃል በመሆኑ አጅር የምናገኝበት ነው። ግን ከዛም በላይ ነው መልእክቱ ሊተገበር በህይወታችን ላይ ሊጸና የሚገባው ትልቅ ኒዕማ ነው። ይህንንም ልንቀጥልላቸው ይገባል። ቁርአን ስላስተማር ቁርአንን ስላስሐፈዝናቸው ብቻ ስራ ጨርሰናል፣ ከአላህ ጋር ያለብኝን ኃላፊነት በተርቢያ በእስላማዊ ትምህርት ያለብኝን ኃላፊነት ጨርሰናል ብለን እንዳንዘናጋ ልጆቹ ይህንን ዒልም እንዲቀጥሉት፣ ትርጉሙን እንዲያውቁት፣ ከዚህ ውስጥ ያለውን አሕካሞች እንዲያውቁት፣ በዚህ ውስጥ የተፈለገበትን አኽላቃቸው ምን መሆን አለበት፣ ህይወታቸው እንዴት መሆን አለበት የሚለውን ሊያውቁበት የሚችሉትን ሁኔታ ማመቻቸት አለብን። ልንቀጥልላቸው ይገባል። አላህ እኛ እጅ እስካረጋቸው ድረስ ከቻልን ራሳችን፣ ካልቻልን ደግሞ በኃላፊነት እንደ መድረሳ ያሉ ኡስታዞችን በመደገፍም ሆነ በመቅጠር ይህንን ተርቢያቸውን እንዲቀጥሉ ማድረግ መቻል አለብን። ቁርአንን ሊያውቁትና ሊገነዘቡት ይገባል። የተፈለገበትም ዋና ዓላማ በህይወታቸው ላይ ለውጥ እንዲያመጣባቸው ስለሆነ ከአቂዳቸው ከዒባዳቸው ጀምሮ አኽላቃቸው በሙሉ ቁርአን እንዲሆን መሆን አለበት። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ካነ ኹሉቁሁ ልቁርአን ነው። ስለ ነቢዩ ሰለላሁ ዐለይሂ ወሰለም አኽላቅ ሲጠየቁ ባለቤታቸው ምንድን ነው ያሉት? ካነ ኹሉቁሁ ልቁርአን ነው። ቁርአንን አታነብም ወይ? የነቢዩ ሰለላሁ ዐለይሂ ወሰለም እንዳለ መላ ሁኔታቸው በሙሉ ቁርአን ነው። ጠባያቸው፣ ስነ ምግባራቸው በሙሉ ቁርአን ነው ተብሏል። ስለዚህ አንድ ሰው ቁርአንን በህይወቱ ካመጣ የነቢዩን ሰለላሁ ዐለይሂ ወሰለም ህይወት እንዳመጣ ሊያውቀውና ሊገነዘበው ይገባል ነው። ይህንን ማድረግ ኃላፊነታችን መሆናችንን እንዳንዘነጋ። ቁርአንን አስተማርን ማለት የመጀመሪያውን ደረጃ የመጀመሪያውን እርምጃ ተራመድን ነው እንጂ ገና ልጆቹ ህይወታቸው ሊቀየርበት የሚችለውን ነገር ለማወቅ አቂዳቸው ከአላህ ጋር ያላቸውን ግንኙነት በትክክል ሊያውቁ ይገባል። ከእንዲሁም ደግሞ አላህ በእነሱ ላይ ሊገናኛቸው አላህ ከሱ ጋር አላቃቸው እንዴት መሆን እንዳለበት፣ አላህን እንዴት ነው ማምለክ ያለባቸው የሚባለውን ነገር በሙሉ ሊያውቁ ይገባል። ነቢዩን ሰለላሁ ዐለይሂ ወሰለም መከተል ማለት ምን ማለት ነው የሚለውን ሊያውቁ ይገባል። ከዛም ደግሞ ቅድም እንዳልናቸው ሀያታቸውን ህይወታቸውን እንዴት ይኖራሉ፣ ምን አይነት ከሰው ጋር ግንኙነታቸው ምን መሆን አለበት፣ ከህብረተሰቡ ጋር ምን አይነት ግንኙነት መሆን አለበት፣ እንዲሁም እንደ አገርም ሆነ እንደ አንድ የዓለም ዜጋ ሲኖሩ ምንድን ነው የሚያበረክቱት የሚለውን ነገር ሊገነዘቡት ይገባል። ይህንን ልናመቻችላቸው ይገባል ነው።
ሌላኛው ከዚህ ጋር በጣም ተያያዥነት ያለው ብዙ ጊዜ ልጆችን መድረሳ መላክ፣ የሚያስፈልጋቸውን ማስተማር ብዙዎቻችን አንዘናጋም። ብዙዎቻችን ግልጽ ኃላፊነታችን መሆኑን እንገነዘባለን። መጠበቅ ላይ ግን ብዙ ጊዜ እንዘናጋለን። ይህንን ተርቢያቸውን ሊያበላሽባቸው የሚችሉ ነገሮችን፣ በመንገድ ላይ ሊጠልፏቸው የሚችሉ ሁኔታዎችን፣ መሰናክሎችን ማስወገድ የእኛ ኃላፊነት መሆኑንም መዘንጋት የለብንም። ልጆች ይማራሉ፣ ያውቃሉ። ከዛ በኋላ ለመተግበር ጥረት ያደርጋሉ። ግን ሳያውቁት በጓደኛ ተጽዕኖ ሊሆን ይችላል፣ በአካባቢ ሊሆን ይችላል፣ በሚዲያ ሊሆን ይችላል። በቀላሉ ይጠለፋሉ። ይህንን መጠበቅ፣ ይህንን ጽናት እንዲኖራቸው ማድረግም የኛ ወላጆች ኃላፊነት ነው። በመጀመሪያ የተማሩትን ነገር መተግበራቸውን መከታተል ነው። ሁሌ ጠባያቸው እስኪሆን ድረስ፣ ሙሉ ለሙሉ አኽላቃቸው እስኪሆን ድረስ ተከታትሎ ሁል ጊዜ መከታተልና ማየት የኛ ነው። ወአሙር አህለከ ቢሰላቲ ወስጠቢር ዐለይሃ የተባለውም ለዚህ ነው። ሰላትን ማዘዝና ሰላትን እንዲሰግዱ ማድረግ ብቻ ሳይሆን ሁሌ ልናጸናቸው ይገባል። ህይወታቸው እስኪሆን ድረስ ፍጹም ማንም ተው ሳይላቸው የሰላት ሰዓት ደረሰ እንዲላቸው ራሱ ሰውነታቸው ራሱ ፕሮግራም ይሆናል ማለት ነው በዛ ነገር። ይህንን መከታተል የኛ ስራ ነው። ሁለተኛ ቅድም እንዳልኳችሁ መሰናክሎችን ማስወገድም የኛ ኃላፊነት ነው የሚሆነው። መሰናክሎች የሚባሉት ቅድም እንዳልኳችሁ የመጀመሪያውና በጣም ተጽዕኖ አሳዳሪው ጓደኛ ነው። ጥሩ ጓደኛ ልንመርጥላቸው፣ ከመረጡም ልናይላቸውና የማይሆን ከሆነ ከዛ ነገር ልናስወግዳቸው ይገባል። ጓደኛ ሲባል ዝም ብሎ አብሯቸው የሚኖረው ወይ ትምህርት ቤት ላይ አብሯቸው የሚጫወተው ብቻ ሳይሆን ሰዓታቸው የሚያሳልፉበት። አሁን ጓደኛ ማለት እዚህ ቁጭ ብሎ የሆነ ዓለም ጥግ ያለ ሰው ጓደኛው ሊሆን ይችላል፣ በመከረኛው የኢንተርኔት ማለት ነው። ስለዚህ የሚከታተሉትን የሚመስጣቸውን ነገር በቲቪም ይሁን በሌላም ነገር ይሁን ልንመርጥላቸው ይገባል፣ ልናየው ይገባል። ይህንን ማናደርግ ከሆነ እኛ እዚህ ያሉ ብለን ወይ ለብቻቸው ቁጭ ብለዋል ብለን እናስባለን። እነሱ ግን የሌላ ሰው አኽላቅና የሌላ ሰው ባህሪን ወርሰው ቤታቸው ቁጭ ብለው አልጋቸው ላይ ቁጭ ብለው ሌላ ህይወትን ወርሰው ሊቀመጡ ይችላሉ። ስለዚህ ጓደኛቸውን፣ ህይወታቸውን፣ አብሯቸው የሚያኗኑሯቸውን ወይ የሚመስጣቸውን ነገር እንደማለት ነው። የሚመስጣቸውን ነገር ልንመርጥላቸውና የማይሆን ከሆነ ልናአድባቸው ይገባል ነው። ሌላኛው አካባቢያቸውን ልንመርጥላቸው ግዴታ ነው። የማይሆን ሰፈር ከሆነ፣ ሰፈሩ መጥፎ ተጽዕኖ የሚያሳድር ከሆነ ልንመርጥላቸው ይገባል። የማይሆን ሰፈር ውስጥ ማድረግ የግድ ጓደኛ አውቶማቲካሊ ይመረጣል፣ ወይንም የአካባቢው ያለበት ሁኔታ ተጽዕኖ ያሳድርባቸዋል። ስለዚህ ሙስሊሞች ያሉበት፣ ሙስሊሞችም አዳብ ያላቸው አኽላቅ ያላቸው ጓደኞች እንዲኖራቸውና አካባቢያቸው እንዲኖር ልናደርግላቸው ይገባል። ሌላኛው አብዛኛው ጊዜያቸው የሚያሳልፉበት ሁኔታ ልጆቻችን ትምህርት ቤት ነው። ትምህርት ቤት ልንመርጥላቸው ይገባል። ትምህርት መላክና እዛ ሳይማሩ አይቀርም ብለን መገመት ሳይሆን እዛ ጋር ቢያንስ የዕለታቸውን 7-8 ሰዓት ከነጉዟቸው 9-10 ሰዓት የሚፈጁበት ስራ ነው በህይወታቸው። ወደ 10 ወደ 20 ዓመት ምናምን የሚፈጁበት ቦታ ነውና ትምህርት ቤታቸውን የእውነት ልናየው ይገባል፣ ልንመርጠው ይገባል። በትክክል እዛ አካባቢ የሚኖሩት አስተማሪዎችም ሆነ አስተዳደሮች እንዲሁም አብሯቸው የሚቀመጡ ተማሪዎች ልጄ ላይ ምን ያሳድራል የሚለውን ነገር ልንመርጥ የኛ የወላጆች ግዴታችን ነው። ከዛ ውጪ ጽናት ነው ሌላኛው፣ መጽናት እንዲሰጡ ጽናትን እንዲኖራቸው ትምህርትም ላይ ሆነ ተሽጂዕ በማድረግ እንዲሁም ደግሞ ይህን ነገር ማድረጋቸው ለምን ዓላማ እንደሆነ ዓላማውን በትክክል በመናገር ሰባት እንዲኖራቸው ማድረግ የኛ ወላጆች ኃላፊነት ነው። ይህንን ልንዘነጋ አይገባም። ሁል ጊዜ ይህንን ከተከታተልን የእውነት ከቁርአን የሚፈለገው ነገር ይደረስበታል። ለዚህ ነው ቁርአን የቀራ ሰው ማሂር፣ በዛም ቁርአን ላይ በጣም ጥሩ የሆነ ሰው ማዕ ሰፈረት ልኪራም ልበረራ የተባለው ከነዛ ከተከበሩ መላኢካዎች የሚሆነው ነው። እነዛ ከነ ጅብሪል ከነ ሚካኤል ጋር በዛ ክብር ደረጃ የሚነሳ ሰው ነው የሚሆነው። ቁርአን ቀርቶ ሲያበቃ የራሱ አኽላቅ ያደረገው። በድሮ ጊዜ በነቢ ሰለላሁ ዐለይሂ ወሰለም ጊዜ ቁራዖች ከተባሉ የቁርአን ሰው ነው ይሄ ሰውዬ ቃሪዕ ነው ከተባለ በቃ የዓሊም መጨረሻ እንደማለት ነው። ዓሊም ማለት ነው። ቁርአን የቀራ ሰው ሁሉ ነገሩን ይገነዘባል፣ ያውቀዋል፣ መልእክቱን ይገነዘባል። ስለዚህ ዓሊም ተብሎ ነው የሚታወቀው። ለዚህ ነው ሰላትም ላይ የሚቀደመው፣ ሰዎችም ዘንዳ የማህበራዊ ሁኔታም ላይ ሁል ጊዜ ትልቅ ቦታ የሚኖረው ቁርአን የቀራ ሰው ሁለ ነገሩን የቁርአንን ትርጉምና የቁርአንን መልእክት የነቢዩን ሰለላሁ ዐለይሂ ወሰለም ሱናና ማብራሪያ በትክክል ተገንዝቧል ተብሎ ስለሚገመት ነው። ይህንን ልናደርግ ይገባል። በቶሎ መርካት የለብንም። አላህ ትልቅ ጀዛና ትልቅ ክብር እንደሚያዘጋጅልን ቃል ገብቶልናል። ቁርአን የሚያስተምሩ ወላጆች አንደኛ ሸፋዓም ይሆናቸዋል ለአኺራ፣ ሁለተኛ ትልቅ አላህ ክብር እንደሚሰጣቸው ዘውድ እንደሚያለብሳቸው የውመል ቂያማ ተናግረዋል። ይህ ምንድን ነው ብሎ ሲገምቱ በልጆቻቸው ቁርአን በማስቀራታቸው ምክንያት ነው። እያንዳንዱ እድሜ ልኩን ልጁ ቁርአኑን ሲቀራ ሌሎችን ሲያስተምር ለእኛም አጅር አለን ማለት ነው። ልጁ የሚቀራው ቁርአን አጅራችን ለእኛም ሊመጣልን ይችላል ቀብራችን ውስጥ እያለን። ይሄ ትልቅ የሆነ ኒዕማ ነው። ልጆቻችን ላይ የምናደርገው የእውነት የአኺራና የዱንያ ኢንቨስትመንት ነው። ስራችን አይቋረጥም። በጥሩ ልጅ ዱዓ ምክንያት ስራችን ቀጣይነት ያለው ነው የሚሆነው። የልጃችን ስራ ለእኛ ነው የሚሆነው። ሐታ ዱንያዊ ነገሩ አንተ ወማሉከ ሊአቢክ ተብሏል። እንኳን የአኺራው ነገር ይቅርና ዱንያ ላይ የሚሰራው ነገር ራሱ ለአባቱ ነው ተብሏል። ገንዘቡ ራሱ ገና አባትየው የልጁን ገንዘብ ሊያስፈቅድ አያስፈልገውም፣ መጠቀም ይችላል። ምክንያቱም አንተም ገንዘብህም የአባትህ ነው ተብሏል። ስለዚህ ይሄ ትልቅ የሆነ ኒዕማ ነው። ልጅ ማለት ከሚሰጠን ኒዕማ ትልቅ ነገር ነው። ልጅ ማለት ደግሞ ተርቢያ ያለው አኽላቁ ሙስሊም የሆነ ለአኺራም ለአዱንያም የሚጠቅም ሲሆን ነው ልጅ የሚባለውና ይህንን ኃላፊነታችንን ልንዘናጋና ችላ ልንል አይገባውም። በትንሽም ልንረካ አይገባውም። ሁለመላውን የቁርአንን ተርቢያ የእውነት ቤተሰባችን ላይ ልጆቻችን ላይና እንዲሁም ደግሞ ይህንን ለሚያደርጉ ተቋማት የእውነት አስተዋጽኦ ሊኖረን ይገባል። ራሳችንን ልጆች አስተምረን አልሐምዱሊላህ ተገላገልኩ ብለን መተው ሳይሆን ይህ ቁርአን ቤት እንዴት ይቀጥላል? ይህ ተቋም ለሌሎቹስ እንዴት ይስፋፋል? ዛሬ የ30 40 ልጅ የተማረበት ቁርአን ቤት ስንት ነው ያለው? እንደዚህ አይነት ቁርአን ቤት ብንቆጥር ስንት ነው ያለው? የእውነት ነው የምላችሁ። እኔ በፊት ከኮሮና በፊት ትንሽ ተስፋፍቶ ነበር። አሁን በጣት የሚቆጠሩ ናቸው ያሉት፣ በጣት የሚቆጠሩ ትምህርት ቤቶቹን እዩ እስቲ። እነዚህ ትምህርት ቤቶች ልጆች የሚማሩበት ትምህርት ቤት በስንት ሺህ ነው ያለው? በጣም በብዙ ሺህ የሚቆጠር ትምህርት ቤት ነው ያለው በተለያየ ደረጃ። ቁርአን ቤቶች ግን ምን ያህል ደካማ ናቸው? በማቴሪያል ደካማ ናቸው። አስተማሪዎቹ ብዙ አስተማሪ ሊቀጥሩ አይችሉም። ብዙ አስተዋጽኦ ስለሌላቸው የራሳቸው ቤት የለም፣ ቤት ተከራይተው ነው የሚያስተምሩት። ይሄ ሁሉ ነገር የራሳችንን አስተዋጽኦ ማናደርግ ከሆነ ዛሬ ልጃችን ስለቀራ ብቻ ሳይሆን ሌላ ጊዜ የራሳችን የአጎት ልጆች ወይም ሌላ ልጆች ወልደን ቁርአን ቤቱን ስንፈልግ እናጠዋለን። ወይንም ደግሞ የእኛ ልጆች ቁርአን ቤቱን ሲፈልጉት ያጡታል። ወይንም ቁርአን ቀርተው ይህንን ሞያ ብለው በትክክል ሊያስተምሩ የሚፈልጉ ሰዎች የሚደግፋቸው ስለሌለ ብቻ በየመርካቶ በትናንሽ ስራ ውስጥ ተመስጠው ትልቅ ሙያቸውን ጥለው ይሄዳሉና ይህንን ልንደግፍ ይገባል። ስንደግፍ የእውነት መሀል ገብተን በትክክል አማክረን አላህ አቅም የሰጠን ሰዎች ደግሞ ወቅፍን ሰጥተን በቀላሉ ድሮ ቁርአን ቤት ማለት ፍጹም እንኳን ሊከራዩትና ምንም ሊታሰብ አይገባውም። ለቁርአን ቤት ገቢ ራሱ ሊታሰብ አይገባውም ነበር። ልጆቻችን ለዚህ ነው ምናልባት በእኛ ደረጃ ቁርአን ከፍለን አልተማርንም። አብዛኞቻችን ቁርአን ከፍለን አይደለ የተማርነው። በአሁን ጊዜ ግን ካልተከፈለ አይቻልም። ለምን? ለቤት ኪራዩ መከፈል አለበት፣ ለአስተማሪው መከፈል አለበት። ምንም አይነት የሚደግፍ ወቅፎች ስለሌሉ ነው። ምን ያደርግልናል? ገንዘባችን ከበላነው ከጠጣነው የተወሰነ ዱንያዊ ነገር ከተጠቃቀምን ወቅፍ ካላረግነው ምን ትርጉም አለው? ለአኺራ ወቅፍ አድርገን ለአጅራችን ዘላለም ለአጅራችን ቦታ ካላረግነው ሐቂቃ ምን ያህል ነው ትርጉም? መስጊድ ማንሰራ ከሆነ፣ ቁርአን ቤቶችን ማንገነባ ከሆነ፣ ለቁርአን ቤቶች የሚያገለግሉ ኢማሞች፣ ሙደሪሶች የሚያገለግሉ ሰዎች የሚጠቃቀሙበት የሆነ ወቅፍ ገቢ ማስገኛ ነገሮች ማንሰራበት ከሆነ ሐቂቃ ትልቅ የሆነ ኪሳራ ነው። ለወራሾች ትተን ወራሾች ምን ላይ እንደሚያውሉት ራሱ በትክክል ማንገነዘብ የምንሆንበት ነውና ወቅፍን ልናደርግ ይገባል። ቁርአን ቤቶችን ልንደግፍ ይገባል። እንዲሁም ደግሞ እንደዚህ አይነት አቅም ደግሞ ያለን ይህንን ነገር አስተባብረን ቁርአን ቤቶች እንዲመሰረቱ ደግሞ ማድረግም ይገባናል። ይህንን አደራ ማለት ነው የምፈልገው። አላህ ሁላችንንም በዚህ ዲን ኺድማ ላይ ሰባት ሰጥቶን ሁሌ የምንጠቀም ያደርገን። እኛ እንደ ኢብኑ መስዑድ Islamic Center ብዙ እንደዚህ አይነት ቁርአን ቤቶች እንዲስፋፉ እንዲበረታቱ የአቅማችንን ደግሞ ወንድሞችን እያስተባበርን እየደገፍን ያለ ነው። በተለያየ መልኩ እንደዚህ ቁርአን ቤት ደረጃ በማዕሀድ ደረጃ እንደዚህ ከዚህ ቀጥለው ሊማሩበት የሚችሉትን ቁርአን ማን ነው መድረሳዎች በማመቻቸት ከዛም አልፈው እስከ ኮሌጅ ድረስ መማር የሚችሉበትን ሁኔታ በትብብርም ሆነ ራሳችን ለመስራት ጥረት እያደረግን ነው። ከዚህ ውስጥ አንዱ ማዕሀድ ዳር አልሐዲስ፣ የዳር አልሐዲስ የእስላማዊ ትምህርትና የአረብኛ ቋንቋ ኢንስቲትዩት ኢንሻአላህ የሚቀጥለው ዓመት ወደ ኮሌጅ ለማደግ አስፈላጊ ግንባታና ሁኔታዎች እየተመቻቹ ነው። ኢንሻአላህ ጥቅምት ላይ እንጀምራለን ብለን እናስባለን። በዛ ውስጥ ቁርአንን የተማሩ ልጆች የሚቀጥለውን ቁርአን በትክክል ሙራጃቸውን ማድረግ የሚችሉበት ሁኔታ እንዲሁም ደግሞ የሚቀጥለው ኪታቦች የሚቀሩበት ከዛም ከፍ ብለው በሰርተፍኬት ደረጃ በዲፕሎም ደረጃ እና ኢንሻአላህ ከአንድ ከሁለት ዓመት በኋላ ደግሞ በዲግሪና ምናልባት ዘንድሮም ደግሞ በሚጀመረው በጣሊበል ዒልም በዚህ ሙያ ላይ ሰባት ኖሯቸው ለመማር የሚያስችሉ ሁኔታዎችን እነ ሼክ ኢልያስ አሕመድ እነ ሼክ መሐመድ እድሪስ እና ሌሎችም ወንድሞች ለዚህም ልዩ ክፍል ከፍተው ጣሊበል ዒልሞችን የሚኮተኮቱበትን ቦታ ለማድረግ አልሐምዱሊላህ አራቱ ፎቅ ከዚህ በፊት ኢብኑ መስዑድ ሁለት ፎቅ ላይ ቀርቶ ነበር። ይህንን ሁለት ፎቅ በመጨመር ዘንድሮ ጨርሰ ነው ኢንሻአላህ ትምህርቱን አላህ ካለ ጥቅምት ላይ እንጀምራለን ብለን እናስባለን። እንዲሁም በነሲሓ ቲቪም ሆነ በነሲሓ አካዳሚ ቀጥታ መማር ለማይችሉ ወንድሞችና እህቶች በርቀት መማር የሚችሉበትን ሁኔታዎችን እያመቻቸን ያለ ነውና ኢንሻአላህ ይህንን
ተክቢር በሉ እንጂ ተክቢር። በዚሁ አጋጣሚ ብስራት እየነገሩ ነው ያሉት።
ኢንሻአላህ ይህንን በመደገፍም ሆነ ሁላችንም ለሌሎችም በመንገር እንዲማሩ ማድረግ ላይ አደራ ላለው። ከዚህም በተጨማሪ አልሐምዱሊላህ ባለፈው ጊዜ ዳሩ ተውሂድ ላይ ወቅፍን ለማበረታታት ወቅፍን ምሳሌ ለመሆን እስቲ የወቅፍን ነገር እናነሳሳ፣ ሁል ጊዜ ለኸይር ነገር ገንዘብ ሰብስቡ ከመባል አንድ ጊዜ ቋሚ ነገር ማድረግ ይሻላል ተብሎ የታሰበው ፕሮጀክት ግማሹ ስራ ተሰርቷል። አልሐምዱሊላህ መሬቱ ተገዝቶ አስፈላጊው ፕላንና ዲዛይን ወጥቶ አፈር ምርመራ ተደርጎ ኢንሻአላህ ወደ ግንባታ ለመሄድ አስፈላጊው ሁኔታዎች እየተሰሩ ነው። ይህ በዚህ 2 ዓመት ዳሩ ተውሂድ ላይ በ100 ሚሊዮን ህንፃ እንገነባለን ብለን ነበር ያሰብነው። ስናየው ግን እንኳን ህንፃ ሊገነባ የተሰበሰበው ገንዘብ መሬቱን ብቻ ነው የገዛው። በ70 ሚሊዮን ብር መሬቱ ብቻ ተገዝቶ ወደ 1000 ካሬ ጥሩ ገቢ ሊያስገኝ የሚችልበትን ቦታ ተመርጦ መሬቱ ተገዝቶ ይሄ አስፈላጊው ቅድመ ዝግጅት ተደርጓል። ከዛም በተጨማሪ ወቅፍ ላይ የእውነት እንደ ምሳሌ መጥቀስ የምፈልገው ነው። እኛ የዛሬ 20 ዓመት አካባቢ ኢብኑ መስዑድ ሲቋቋም በዛውም አንደኛ የተርቢያ ማዕከል ይሆነናል ብለን እንዲሁም ደግሞ በዛውም ወቅፍን ለማበረታታት ብለን እስቲ የትምህርት ቤት እንመስርት፣ የጤና ማዕከል በራሳችን እንመስርት ተብሎ share ተሽጦ ነበር። አልዓፊያ አክሲዮን ማህበር እንደምታውቁት እዛ ላይ ኢብኑ መስዑድም ሁለት share ገዝቶ ነበር። ሁለት share በ4,000 ብር ማለት ነው። በ4,000 ብር የተወሰነ ወንድሞችም አዋጥተው መጀመሪያ 50,000 ብር ነበር የተዋጣው። ከዛ የተወሰነ ከአንድ ከሁለት ወር በኋላ ደግሞ ወደ 700 800 ሺህ ብር ተዋጣና አንድ ጤና ማዕከልና አንድ KG ተከፈተ። አብዛኛው ሰው በዛን ጊዜ ሲሰጥ የነበረው ከ10,000 ብር በላይ የገዛ ሰው አላውቅም። አብዛኛው 2,000 እና 4,000 ብር ነው የገዛው። ሁሉም እንደ ወቅፍ ነው። ሴት በሴት የሚታከምበት የጤና ጣቢያ ይኑረን፣ እንዲሁም ደግሞ ትምህርት ቤቶች ይኑረን ተብሎ ነው። አንድ KG እና አንድ ጤና ማዕከል ተመሰረተ። አልሐምዱሊላህ ያው ያኛው ኢንቨስትመንት ነው እያደገ ሰዎችም እያዩት በአሁን ጊዜ ቢያንስ ኢንቨስተሮቹ በዛ ላይ አክሲዮን ያላቸው ከ520 ምናምን አባላቶች በላይ አሉት። ከ100 ሚሊዮን ብር በላይ ካፒታል አለው። ወደ 9 ትምህርት ቤቶች፣ አራት KG፣ አራት primary እና አንድ high school አለው። ቢያንስ የራሱ የሆነ እንደ ሆስፒታል ደረጃ የደረሰ ሁለት የጤና ማዕከል የሚባለው ወይ specialized clinic የሚባለው እዚሁ ቤተል ላይ አለው። ቢያንስ አራት ህንፃ አለው የራሱ የሆነ ትላልቅ ህንፃ ቦታዎች ቤተል ላይ ሁለት አለ፣ ፉሪ ላይ አለው፣ እንዲሁም ደግሞ ትራፊክ ሰፈርም አለው፣ እንዲሁም ደግሞ አምስት ህንፃ አለው። የፍሪዶሮም high school ይሄ ሁሉ አለ። ይሄ ሁሉ የዛሬ 20 ዓመት ያ በ50 ሺህ ብር የተጀመረው ኢንቨስትመንት ከ100 ሚሊዮን ብር በላይ ሆኖ ኢብን መስዑድ ቢያንስ የዛን ጊዜ ሁለት ኢንቨስትመንት ሁለት share የገዛው ቢያንስ አሁን ከ1500 በላይ invest ማን ነው share አለ። ይሄ ማለት በአሁን ጊዜ 10 ሺህ ነው አንዱ share የሚሸጠው ምን ያህል እንደሆነ። ይሄንን ወቅፍ ማድረጋችን ከ2004 ጀምሮ ብዙ ሰው በዲን ነገር ላይ ኢንቨስትመንት ሲያቋርጥ፣ መዋጮ ሲያቋርጥ እኛ አላቋረጥንም ነበር። ግማሹን ቤቱን እያከራየን እዛው ትምህርቱ ይቀጥል ነበር። እንዲሁም አልዓፊያም ላይ ያለው ገቢ የራሳችንን የተወሰነ ወጪዎች ይሸፍንልን ነበር። ይህ ምንድን ነው የሚያሳየው? ወቅፍ ትንሽ የለውም። አንድ ወቅፍ ማድረጋችን ኸይርን ነገር ያስቀጥላል፣ እንዲሰብትም ያደርጋልና ሁላችንም ኢንቨስትመንት ማነው ወቅፍ ላይ ልንበረታና ልንጠነክር ይገባል። አልሐምዱሊላህ አልዓፊያ በአሁን ጊዜ ከ4500 በላይ ተማሪዎች አሉት። ሁሉም ሙስሊሞች የሆኑ 500 በላይ ሰራተኛ አለው። በወር ብቻ ለደሞዝ የሚከፍለው ከ3.5 ሚሊዮን ብር በላይ ነው። ይሄ ሁሉ የሆነው በዛን ጊዜ በነበሩ ወንድሞች ጥንካሬና ለዚህ ነገር አርቆ ማሰባቸው ነውና ሁል ጊዜ ልንተባበርና አብረን ኸይር ነገር ልንሰራ ይገባል። ለእንደዚህ አይነት ምሳሌ የሚሆኑ ፕሮጀክቶችንም ሁላችንም ልንተገብር ይገባል። አላህ ሁላችንም በኸይር ስራ የምንሰብት ያድርገን። በዚሁ አጋጣሚ ይህንን መድረሳ ይህንን ታሕፊዝ እና በመመስረትም ሆነ ከዛም በፊት እንደምታውቁት ኡስታዝ መሐመድ ኸድር ሌሎች ታሕፊዞችም ላይ በመስራት ላይ የታወቀ ወንድማችን ነው። እንዲሁም ከዛም በፊት በተለይ በአቃቂ ቃሊቲ አካባቢ ትላልቅ ቁርአን ቤቶችን መስርቶ እነዛ የቃሊቲ ቁርአን ቤቶች በአሁን ጊዜ የዳረል ሐዲስ ቅርንጫፍ ናቸው። በዲፕሎም ደረጃ፣ በሰርተፊኬት ደረጃ፣ በቁርአን ቤት ደረጃ የሚያስተምሩ ትልቅ መርከዝ ሆነዋል። ዘንድሮ በረመዳን ላይ ራሳቸው በሰበሰቡት ገንዘብ ቦታ ገዝተው ከ7 ሚሊዮን ብር በላይ ቦታ ገዝተው ይህንን ቋሚ ቁርአን ቤት ለማድረግ already ቦታውን ገዝተው እያመቻቹ ነው ያሉት። ይህንን ለመሰረተ ወንድማችን ማስታወሻ እንዲሆን የተወሰነ ወላጆች ሽልማት ለሱና ለእናቱ ልከዋልና ስጦታውን ብትሰጥልን ነው የሚሉት። ኢንሻአላህ አላህ ይጨምርላቸው።